ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርት መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። የአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ ትላንትና ምሽት ተደርጓል። ስለሱ ጨዋታ እንግዲህ በስፋት ነው የምንነግራችሁ። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን እንጀምራለን። የአፍሪካ ሴቶች ቻምፒየንስ ሊግ የማጣሪያ ጨዋታዎች ላይ ተሳትፎን የሚያደርጉ ክለቦች እስከ ዛሬ ድረስ እንግዲህ ለክፍለ አህጉሩ የእግር ኳስ ማህበራት እንዲያሳውቁ ካፍ ቀነ ገደብ አስቀምጧል። ሴካፋ እስካሁን በአፍሪካ የሴቶች ቻምፒየንስ ሊግ የምስራቅና መካከለኛው አፍሪካ ዞን የማጣሪያ ውድድር ላይ የሚሳተፉ ክለቦችን ይፋ አላደረገም። በአፍሪካ የሴቶች ቻምፒየንስ ሊግ ላይ ተሳትፎን ለማድረግ እንግዲህ የሴካፋ የማጣሪያ ጨዋታዎች በታንዛኒያ አዘጋጅነት የሚካሄድ ሲሆን የሴካፋ የክለቦች ውድድር አሸናፊ የሆነው የኬንያው ቪሂጋ ኩዊንስ በኬንያ ላይ የተጣለውን እገዳ በማጣሪያ ውድድሩ ላይ የመሳተፍ እድላቸውን ጠባብ እንደሆነ ተገልጿል። የኢትዮጵያ ንግድ ባንክ የሴቶች ቡድን ባሳለፍነው የውድድር ዓመት በአፍሪካ ሴቶች ቻምፒየንስ ሊግ ላይ እንግዲህ ለመሳተፍ ጫፍ ደርሶ በፍጻሜው በሚያስቆጭ ሁኔታ ሽንፈትን አስተናግዶ በውድድሩ ላይ ሳይሳተፍ መቅረቱ የሚታወስ ነው። ዋሊያዎቹ አቻ ተለያይተዋል። የኢትዮጵያ ብሔራዊ ቡድን በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም ከሌሴቶ ጋር ያደረገውን የአቋም ፍተሻ ጨዋታ 1-1 በሆናቸው ውጤት አጠናቋል። የሌሴቶ ብሔራዊ ቡድን ግብ ማክ ቱሜሎ ሲያስቆጠር የዋሊያዎቹን የአቻነት ግብ ደግሞ ይገዙ ቦጋለ ነው ማስቆጠር የቻለው። የኢትዮጵያ ብሔራዊ ቡድን ሰኞ ማለትም ነገ ከሌሴቶ ቡድን ጋር በድጋሚ የአቋም ፍተሻ ጨዋታውን እንደሚያደርግ ተገልጿል። ይገዙ ቦጋለ በመጀመሪያው የ international ጨዋታ የመጀመሪያ ግቡን ለዋሊያዎቹ ማስቆጠር ችሏል። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ነው በቀጥታ የምናልፈው።
የአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ ትላንትና ምሽት ቀጥለው ተደርጓል። የአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ እንግዲህ ትላንትና 15 ደቂቃዎች ዘግይቶ እንዲጀምር ነው የተደረገው። በስታድ ደ ፍራንስ የስቴዲየም መግቢያ ላይ መጨናነቅ በመፈጠሩ ምክንያት ነው። ራብ ቢ በተሰኘው የስቴዲየም መግቢያ በር ላይ በተፈጠረ መጨናነቅ የሪያል ማድሪድ እና የሊቨርፑል ደጋፊዎች በሰዓቱ በስቴዲየም ውስጥ መግባት አለመቻላቸው ተገልጿል። የስቴዲየም መግቢያ በር ላይ እንግዲህ 15,000 የሚሆኑ የስቴዲየም መግቢያ ትኬት የሌላቸው ደጋፊዎችም መጨናነቁ መፍጠራቸው ነው እየተነገረ የሚገኘው። የስቴዲየሙ የጸጥታ አካላት ሁኔታውን ለመቆጣጠር አስለቃሽ ጭስ በመጠቀም የስቴዲየም የመግቢያ በር በመዝጋታቸው ጨዋታው 15 ደቂቃዎች ዘግይቶ እንዲጀመር መደረጉ ተገልጿል። የፓሪስ ከተማ ፖሊስ እንግዲህ በስታድ ደ ፍራንስ የመጀመሪያ በር ላይ የሚገኙ ደጋፊዎች ኃይል ተጠቅመው ወደ ስቴዲየም ለመግባት ጥረት እንዳያደርጉም አስጠንቅቆ ነበር። ትላንትና እንግዲህ ጨዋታውም ዘግየት ብሎ ነው የጀመረው። ሪያል ማድሪድ ሻምፒዮን ሆኗል። የአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ በፈረንሳይ ርዕሰ መዲና ፓሪስ በሚገኘው ስታድ ደ ፍራንስ ስቴዲየም ሲካሄድ ሪያል ማድሪድ ከሊቨርፑል ጋር ያደረገውን ጨዋታ 1-0 በሆነ ውጤት ማሸነፍ ችሏል። የሪያል ማድሪድን የማሸነፊያ ግብ ቪኒሲየስ ጁኒየር ነው ማስቆጠር የቻለው። ሪያል ማድሪድ ለ14ተኛ ጊዜ የአውሮፓ ቻምፒየንስ ሊግ አሸናፊ መሆናቸውን አረጋግጠዋል። ትሬንት አሌክዛንደር አርኖልድ በሶስት የአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታዎች ላይ መሰለፍ የቻለ በዕድሜ ትንሹ ተጫዋች መሆን ችሏል። ቪኒሲየስ ጁኒየር በአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ ላይ እንግዲህ ግብ ያስቆጠረ አምስተኛው በዕድሜ ትንሹ ተጫዋች ነው። ቪኒሲየስ ጁኒየር በዘንድሮ የውድድር ዓመት በአውሮፓ ቻምፒየንስ ሊግ በ10 ግቦች ላይ ቀጥተኛ ተሳትፎን ማድረግ ችሏል። ሪያል ማድሪድ በአውሮፓ ሱፐር ካፕ ነሐሴ 4 አይንትራክት ፍራንክፈርትን የሚገጥም ይሆናል። ሊቨርፑሎች እንግዲህ ባለፉት ባደረጋቸው ሶስት የፍጻሜ ጨዋታዎች ጎል ማስቆጠር አልቻለም። በካራባኦ ካፕ እና በኤፍኤ ካፕ ከቸልሲ ጋር በፍጹም ቅጣት ምት ተለያይቷል። ትናንትናም እንግዲህ ጎል ማስቆጠር ሳይችሉ ነው የወጡት።
ወደ ሌሎች አጫጭር ስፖርታዊ መረጃዎቻችን ስናልፍ ማንቸስተር ዩናይትድ የአያክሱን አማካይ ማስፈረም ይፈልጋል። የማንቸስተር ዩናይትድ አዲሱ ሆላንዳዊ አሰልጣኝ ኤሪክ ቴንሃግ የ24 ዓመቱን ሜክሲኮዊውን አማካይ ኤድሰን አልቫሬዝን የማስፈረም ፍላጎት እንዳላቸው ተገልጿል። በኤሪክ ቴንሃግ ስር ባሳለፍነው የውድድር ዓመት የ24 ዓመቱ የተከላካይ አማካይ በአያክስ ስኬታማ ቆይታን ያደረገ ሲሆን በ2025 የውድድር ዓመት መጨረሻ ከአያክስ ጋር ያለው ኮንትራት የሚጠናቀቅ ይሆናል። የማንቸስተር ሲቲው ብራዚላዊ የፊት መስመር ተጫዋች ጋብርኤል ሄሱስ ወኪል የሆነው ማርሴሎ ፔቲናቲ በቀጣዩ ወር እንግዲህ የቀጣይ ማረፊያውን እንደሚያሳውቅ ገልጿል። ብራዚላዊው የፊት መስመር ተጫዋች በሰፊው ስሙ ከሰሜን ለንደኑ ክለብ አርሰናል ጋር ቢያያዝም በቀጣይ ወር ከማንቸስተር ሲቲ ባለስልጣናት ጋር እንግዲህ በጋብሪኤል ጄሱስ ቆይታ ዙሪያ ለመነጋገር ቀጠሮ መያዛቸው የተጫዋቹ ወኪል ገልጿል። ራሽያዊው ቢሊዮነር ሮማን አብራሞቪች የምዕራብ ለንደኑን ክለብ ለመሸጥ ከወሰኑ በኋላ ሰኞ የሽያጭ ሂደቱን ሙሉ ለሙሉ መጠናቀቁን ተከትሎ የቸልሲ ደጋፊዎች የስንብት መልእክታቸውን አስተላልፈዋል። ቸልሲ ለመሸጥ ከወሰንኩኝ 3 ወራቶች ሊሆኑ ነው። ለሰማያዊዎቹ ወደፊት ሊመራ የሚችል፣ የክለቡን ስኬት ሊያስቀጥል የሚችል ባለሀብት ለመፈለግ ጊዜ ወስደን ነበር። የክለብ ባለቤት መሆን ትልቅ ኃላፊነት ነው። ቸልሲን ከገዛው በኋላ ክለቡ ባሳካቸው ነገሮች የራሴን አስተዋጽኦ አድርጌያለሁ። የእኔ ግብ እንግዲህ የቸልሲን ስኬት ማስቀጠል የሚችል ባለሀብት ክለቡን እንዲረከብ ማድረግ ነው። ባለፉት 19 ዓመታት የቼልሲ ባለቤት በመሆኔ የህይወት ዘመን ክብር ይሰማኛል ብለዋል። በመጨረሻ ለክለቡ የሚሆን አዲስ ባለቤት በማግኘታችን ደስተኛ ነን። ቸልሲ በሜዳው ውስጥና ከሜዳው ውጭ ስኬት እንዲገጥመው እመኛለሁ። የቀድሞና የአሁን የክለቡ ተጫዋቾች፣ የቡድን አባላትና ደጋፊዎች ለነበረን ድንቅ ቆይታን ማመስገን እፈልጋለሁ። በጋራ ባሳካነው ስኬት እኮራለሁ። ለክለቡ በጎ አድራጎት ተቋም ሚሊዮኖች እንደሚጠቀሙ አስባለሁ። ይህን ትልቅ ዓላማ በጋራ ፈጥረናል በማለት መልእክታቸውን ማስተላለፋቸው ተገልጿል። የሮያል ማድሪድ ደጋፊዎች ትላንትና እንግዲህ ከአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ አስቀድሞ በፓሪስ በኬሊያን ምባፔ ላይ ያላቸውን ተቃውሞ አሰምተዋል። የሪያል ማድሪድ የዝውውር ጥያቄ ውድቅ በማድረግ ኪሊያን ምባፔ በፓሪስ ሳን ዠርሜን ያለውን ኮንትራት በማራዘሙ የሪያል ማድሪድ ደጋፊዎች በተለያዩ ሁኔታዎች በፓሪስ ተቃውሟቸውን በመግለጽ ላይ እንደነበሩ ነው እየተገለጸ የሚገኘው። ማንቸስተር ዩናይትድ ንጎሎ ካንቴን ከቼልሲ የማስፈረም ፍላጎት አላቸው። ነገር ግን በአሁኑ ጊዜ ቸልሲ ንጎሎ ካንቴን ለመሸጥ ፈቃደኛ አይመስልም። ቸልሲዎች ወደ ፕሪሚየር ሊጉ ሻምፒዮንነት ለመመለስ አቅደዋል። እናም አማካዩን ይፈልጉታል። ሆኖም ከኮንቴ ይልቅ ጆርጂኒዮን መሸጥን ይፈልጋሉ ተብሏል። ጆርጂኒዮ ኮንትራቱ ሊጠናቀቅ አንድ ዓመት የቀረው ሲሆን በዩቬንቱስ በጥብቅ ይፈለጋል። ቶማስ ቱሄል ኮነር ጋላገርን ከክሪስታል ፓላስ ካደረገው አስደናቂ ብቃት በኋላ ኮነር ጋላገር በቀጣዩ ዓመት በመሃል ሜዳ ቦታው እንደሚጠቀሙት ይጠበቃል። ይህ በእንዲህ እንዳለ እንግዲህ አሁንም ቸልሲ ዴክላን ራይስ ላይም ፍላጎት እንዳለው ነው እየተገለጸ የሚገኘው። ጁሊየስ ኩንዴ የሩዲገርና ክሪስተንሰንን መልቀቅ ተከትሎ የቸልሲ የመጀመሪያው ፈራሚ ተከላካይ ፈራሚ እንደሚሆን እርግጥ ሆኗል። ሲቪያዎች እንግዲህ የተጫዋቹን ውል ማፍረሻ የተከፈላቸውን ለመልቀቅ ተስማምተዋል። ተጫዋቹም ቢሆን ከሲቪያው ዳይሬክተር ሞንቺ ጋር ለመነጋገር ዝግጁ ነው። በቀጣይ ቀናትም በእርግጠኝነት ጁሊየስ ኩንዴ ቸልሲን ይቀላቀላል ተብሎ ይጠበቃል። ቶማስ ቱሄል ለሚቀጥለው የውድድር ዘመን እቅዶች ላይ እንግዲህ ከኮነር ጋላገር ጋር በቀጥታ መወያየት ይፈልጋል። ጋላገር በቱሄል ከፍተኛ ደረጃ ተሰጥቶታል። ኮነር ጋላገር የቸልሲ የቡድን ዋነኛ አካል በመሆን እድሎች አሉት። ነገር ግን እስካሁን 100% እርግጠኛ የሆነ ነገር የለም ነው ፋብሪዚዮ ሮማኖ እያለ የሚገኘው። ሮናልድ አሮሆ ሀሳቡን ሰጥቷል። በጥሩ ጊዜና በመጥፎ ጊዜ ይህ ቡድንና እውነተኛ የባርሳ ደጋፊዎች ግልጽ ነው አቋማችን፣ ሁልጊዜም አንድ ላይ ነን ብሏል። በዚህ ፕሮጀክትና ባለን ነገር ሁሉ እናምናለን። አሁን መስራት መቀጠልና በአንድ ነገር ላይ ማተኮር አለብን። ከዛም ነገሮች በጣም መልካም ይሆናሉ ብሏል። ኤሪክ ቴንሃግ ፍራንኪ ዲዮንግ ወደ ማንቸስተር ዩናይትድ እንዲቀላቀል ለማሳመን ሞክሯል። ነገር ግን ዲዮንግ መልሱ አይሆንም የሚል ነበር። ምክንያቱም ፍራንኪ ዲዮንግ በቻምፒየንስ ሊግ የመጫወት ፍላጎት እንዳለው ነው እየተገለጸ የሚገኘው። አርጀንቲና international የኢንተር ሚላን አጥቂ ላውታሮ ማርቲኔዝ የሀገሩ ልጅ የሆነው ፓብሎ ዲባላ በክረምቱ የዝውውር መስኮት ኔራዙሪዎችን ቢቀላቀል ደስተኛ እንደሚሆን ተናግሯል። ዲባላ ከ7 ዓመት ቆይታ በኋላ በዩቬንቱስ ያለው የኮንትራት ውል ቆይታ መጠናቀቁን ተከትሎ አሁን ላይ ከየትኛውም ክለብ ነፃ መሆኑ ይታወቃል። ኤሲ ሚላን ለፖርቱጋል international አጥቂ ራፋኤል ሊያኦ ተጨማሪ የኮንትራት ውል ማራዘሚያ ለማቅረብ መዘጋጀቱ ይፋ ተደርጓል። ሪያል ማድሪድ ፈረንሳይን international አጥቂ ኪሊያን ምባፔን ለማስፈረም ያደረገው ጥረት አለመሳካቱን ተከትሎ ፊቱን ወደ 22 ዓመቱ የውድድር ዘመኑ የሴሪኤው ኮከብ ተጫዋች ማዞሩ መነገሩ የሚታወስ ነው። የቡንደስሊጋው ሻምፒዮን ክለብ ባየር ሚዩኒክ ሴኔጋላዊ international አጥቂ ሳዲዮ ማኔን ከ42.5 ሚሊዮን ፓውንድ ባነሰ ዋጋ ከሊቨርፑል እንደሚያስፈርም መተማመኑን ስካይ ስፖርትስ የተሰኘው የወሬ ምንጭ ይፋ አድርጓል። ሳዲዮ ማኔ ከሰሞኑ የመርሲሳይድ ክለብ ቆይታውን በተመለከተ ለቀረበለት ጥያቄ ከቻምፒየንስ ሊግ ፍጻሜ ጨዋታ በኋላ እንደሚያሳውቅ መናገሩ አይዘነጋም።
የምዕራብ ለንደኑ ክለብ ቸልሲ የአርቢ ሌፕዚጉን አጥቂ ክሪስቶፈር ንኩንኩ ፈላጊ ሆኖ ብቅ ማለቱ ይፋ ተደርጓል። የ24 ዓመቱ የ2021-22 የውድድር ዓመት የቡንደስሊጋው ኮከብ ተጫዋች ተብሎ መመረጡ የሚታወስ ነው። በቻምፒየንስ ሊጉ ያስቆጠራቸው ስድስት ጎሎችን ጨምሮ በአጠቃላይ በሁሉም ውድድሮች ለቡድኑ 35 ጎሎችን ማስቆጠር መቻሉ የሚታወስ ነው። ዴንማርካዊው international አማካይ ክሪስቲያን ኤሪክሰን በብሬንትፎርድ የነበረው የ6 ወራት የኮንትራት ውል መጠናቀቁን ተከትሎ ከቀጣይ እጣ ፈንታው ጋር ተያይዞ እስካሁን ድረስ ከውሳኔ ላይ አለመድረሱ ታውቋል። ባርሴሎና በአርሰናል የሚፈለገውን የአስቶን ቪላውን ኮከብ ተጫዋች ካርኒ ቹቹሜካን ለማስፈረም ፉክክር ውስጥ እንደገባ ነው እየተዘገበ የሚገኘው። የ18 ዓመቱ በዘንድሮ የውድድር ዓመት ብቃቱን ያሳየ ሲሆን በብዙ ክለቦች እየተፈለገ ይገኛል። ቹቹሜካ እንግዲህ ባሳለፍነው የውድድር ዘመን እንደ በማንቸስተር ዩናይትድ፣ በማንቸስተር ሲቲ፣ በሊቨርፑል፣ በባየር ሚዩኒክ እና በዩቬንቱስ ሲፈለግ ነበር። አርሰናል በሚቀጥለው የውድድር ዓመት ተፎካካሪ ለመሆን የተለያዩ ተጫዋቾችን ለማዘዋወር አስበዋል። አርቴታ ለቡድኑ የበለጠ ጥራት ያለው ተጫዋች እንግዲህ ማስፈረም ይፈልጋል ነው እየተባለ የሚገኘው። ሚካኤል አርቴታ በሚቀጥለው የውድድር ዘመን የመሀል ክፍሉን ለማጠናከር እየሰራ ይገኛል። እናም ከክለቡ ጋር በተደጋጋሚ ሲያያዝ የቆየውን የሌስተር ሲቲውን ኮከብ ዩሪ ቴለመንስን ለማስፈረም እየጣረ ነው። ሌስተሮች ከቴለመንስ ዝውውር 25 ሚሊዮን ፓውንድ ይፈልጋሉ። አርቴታም የመጀመሪያ ፈራሚው ለማድረግ እየሞከረ ነው። ቤልጅየም international በኪንግ ፓወር ስቴዲየም ያለው ኮንትራት ሊጠናቀቅ አንድ ዓመት ብቻ ነው የቀረው። ይህ ማለት በሚቀጥለው ክረምት በነፃ ዝውውር እንዳይሄድ ቀበሮቹ በመጪው መስኮት ሊሸጡት ይችላሉ። የኤሲ ሚላን technical director ፓብሎ ማልዲኒ ኤሲ ሚላን በክረምቱ ራፋኤል ሊያኦን ለመሸጥ ተዘጋጅቷል ሲል ተደምጧል። ፖርቱጋል international በ2021-22 የውድድር ዘመን ሚላን ከ11 ዓመታት በኋላ ሴሪያውን ለመጀመሪያ ጊዜ ሲያሸንፍ የቡድኑ አካል ነበር። የ2 ዓመት ወጣት ራሱን ለመፈተን ወደ ተሻለ ደረጃ ሂዶ መጫወት ይፈልጋል። ሊያኦን እንግዲህ በቅርብ ወራት ውስጥ ብዙ ታላላቅ የአውሮፓ ክለቦች እሱን ለማስፈረም ተጠርተዋል። ከነዚህ ክለቦች አንዱ የሆነው አርሰናል እንደሆነ ይታወቃል። ፒየር ኤሜሪክ ኦባሜያንግ ስለ አርሰናል ሀሳቡን ሰጥቷል። ብዙ ያደጉ ይመስለኛል፣ ነገር ግን በቻምፒየንስ ሊግ ውስጥ እነሱን ለማየት ፈልጌ ነበረ። ብዙ ጥሩ ጓደኞች አሉኝ እና በሚቀጥለው የውድድር ዘመን መልካም እድል እመኛለሁ። የዩሮፓ ሊግን እንደሚያሸንፉ ተስፋ አድርጋለሁ ብሏል። ዊሊያም ሳሊባ በማርሴ መቆየት ይፈልጋል። እናም ሁለቱ ክለቦች ፍላጎታቸውን ያውቃሉ። በአርሰናል መጫወት አይፈልግም። ማርሴ የተቻለውን እያደረጉ ነው። እናም አሁን ላይ ሁሉም ነገር በጥሩ ሁኔታ እየሄደ ነው ተብሏል። ፓብሎ ሜርሰን ስለ አርሰናል ታዳጊዎች ሀሳቡን ሰጥቷል። ታዳጊዎች ወጣቶቹ በየሳምንቱ ጥሩ ሲጫወቱ አይቻለው። በጣም ከባድ ነገር ነው። ይህ ደግሞ ከእድሜ ጋር የሚያያዝ ነገር ነው። ስለዚህ በደንብ የሚያግዛቸው ሰው ያስፈልጋቸዋል። አርሰናል ደግሞ ይህንን የሚያደርግላቸው ጥራት ያለው ሰው የለም፣ ማለትም ልምድ ያለው መሪ የለም። ይህም በጣም ከባድ ሊግ ነው እና የሚያግዛቸው ሰው ያስፈልጋቸዋል ብለዋል። የአርሰናል የ2022/23 ማሊያ ይፋ ከተደረገ በኋላ በጣም ብዙ ሽያጮች ያገኙ ማሊያዎችን ለመግለጽ ያክል አንደኛ እንግዲህ ብዙ ሽያጮችን ያገኘው ማሊያ የማርቲን ኦዴጋርድ ነው። በአንደኛ ደረጃ ላይ ተቀምጧል። ቡካዮ ሳካ ሁለተኛ ነው። ጋብሪኤል ማርቲኔሊ ሶስተኛ፣ ኤሚል ስሚዝ ሮው አራተኛ፣ ቶሚያሱ ደግሞ አምስተኛ ደረጃ ላይ ተቀምጧል። በዚህ የውድድር ዓመት እንግዲህ ወጣቶች እንግዲህ ለአርሰናል ያላቸውን የጎል ተሳትፎ ለመግለጽ ያክል ቡካዮ ሳካ 20 ጎልና assist የሆኑ ኳሶችን በአጠቃላይ ማቀበል ችሏል። ጋብሪኤል ማርቲኔሊ 13፣ ኤሚል ስሚዝ ሮው በተመሳሳይ 13፣ ማርቲን ኦዴጋርድ 12፣ ኤድዋርድ ኔኬቲያ 11 ማስመዝገብ ችለዋል። ማንቸስተር ዩናይትዶች ከባርሴሎና ጋር የፍራንኪ ዲዮንግን ውል እንደሚፈጽሙ የበለጠ በራስ መተማመን አዳብረዋል። አሁንም ቢሆን እንግዲህ ተጫዋቹን ማሳመን ያለባቸው ቢሆንም ከዚህ ቀደም በአያክስ ቤት ኮከብ ሆኖ እንዲወጣ ያደረገው ኤሪክ ቴንሃግ ወደ እንደገና እንግዲህ የመስራቱ ነገር ተስፋውን አለምልሞታል ብለዋል። ሪዮ ፈርዲናንድ ማንቸስተር ዩናይትድ ፍራንኪ ዲዮንግን ለማስፈረም የሚያደርገውን እንቅስቃሴ ደግፎታል። ፈርዲናንድ ሲናገር ዲዮንግ ምርጥ ተጫዋች እንደሆነ ሁልጊዜ አስብ ነበር። እንደ አውሮፓውያኑ አቆጣጠር በ2019 በቻምፒየንስ ሊግ የግማሽ ፍጻሜ ጨዋታ በቅርበት ተከታተልኩት እና በቢቲ ስፖርት መሰረት በምርጥ 11 ቡድን ውስጥ ከአንድ ጊዜ በላይ አየሁት። ዲዮንግ የቴንሃግ የመጀመሪያው ፈራሚ ሊሆን ይችላል ይላሉ እና እኔ ብቻ አዎ፣ ይህ ትልቅ ዝውውር ነው። በፔናልቲ ሳጥን ውስጥ ያን ያህል ጎበዝ ባይሆንም ከኳስ ጋር ግን ፈጣን ነው። በጣም ጥሩ dribble ያደርጋል። ከጠባብ ሁኔታዎች መውጣት ይችላል። ጥሩ ተጫዋች ነው። ትክክለኛ ውሳኔዎችን ያደርጋል። እንዲሁም ትልቅ ሚዛን መጠበቅ የሚችል ነው። የማንቸስተር ዩናይትድ ኳስን ተቆጣጥረው ጨዋታን የሚቆጣጠሩና ቡድኑን በተመጣጠነ ሁኔታ በኳስ ቁጥጥር የሚያራምዱ ተጫዋቾችን ይፈልጋሉ። እናም ዲዮንግ ጥሩ ተጫዋች ይሆናል ብዬ አስባለሁ። እሱ እንደ ብሩኖ ብዙ ጎሎችን የሚያስቆጥር ተጫዋች ሳይሆን ጨዋታን የበለጠ የሚመራ ነው ሲል ነው ሀሳቡን የሰጠው። ማንቸስተር ዩናይትድ በማርከስ ራሽፎርድ የወደፊት እጣ ፈንታ ላይ ባሉት የኮንትራት ሁኔታዎች ለመወሰን በ2023 የሚያሳየውን ብቃት ለመመልከት ሊገደዱ ይችላል። ነገር ግን የራሽፎርድ ሽያጭ ዋጋው እየቀነሰ ሊሄድ ይችላል። ባርሴሎና የራሽፎርድ የረጅም ጊዜ አድናቂዎች ቢሆኑም በራሽፎርድ አሁናዊ ብቃት ደስተኛ አይደሉም ተብሏል። ማርከስ ራሽፎርድ በብቃቱና ኮንትራት ማራዘሚያ ጉዳይ ከማንቸስተር ዩናይትድ ጋር ምንም አይነት ግልጽነት አላገኘም። ራሽፎርድ በግሉ ኤሪክ ቴንሃግን ለማስደሰት ተስፋ አድርጓል። ማንቸስተር ዩናይትዶች አጥቂ ካላስፈረመ በቀር ማርከስ ራሽፎርድ በቅድመ ውድድር ዓመት በመሀል አጥቂነት የሚጫወት ይሆናል ተብሏል። ማንቸስተር ዩናይትዶች በይፋ ለወልቭሱ አማካይ ሩበን ኔቬስ 45 ሚሊዮን ፓውንድ ገደማ ሊያቀርብ እየተዘጋጀ መሆኑን ተሰምቷል። የእንግሊዙ ክለብ ዌስትሃም ዩናይትድ በክረምቱ የዝውውር መስኮት ጀሲ ሊንጋርድን ማስፈረም የሚፈልግ ሲሆን ነገር ግን ጀሲ በነፃ ዝውውር ሲሄድ የሚጠይቀው የፊርማ ቦነስና የሚጠይቀው ሳምንታዊ ደሞዝ ለመክፈል ፍቃደኛ እንዳልሆኑ ተገልጿል። ኤሪክ ቴንሃግ አይናቸውን ወደ ሌላ ቦታ ከማዞራቸው በፊት መሀል ሜዳውን ቀድሞ ማስተካከል እንደሚፈልጉ ተሰምቷል። ቴንሃግ በመጀመሪያ ደረጃ ለቡድኑ የልብ ምት የሆነውን የአማካይ ስፍራ ማስተካከል የሚፈልጉ ሲሆን የአማካይ ክፍሉን ሳይጠገን ለአጥቂ ወይም የመሀል ተከላካይ ገንዘብ ማውጣት አይፈልጉም ነው እየተባለ የሚገኘው። በማንቸስተር ዩናይትድ እና በቤኔፊካ መካከል በዳርዊን ኑኔዝ ዝውውር ዙሪያ ንግግሮች ተካሂደዋል። የተጫዋቹ ዝውውር በፖርቱጋላዊ ወኪል ጆርጌ ሜንዴዝ የሚመራ ይሆናል። ማንቸስተር ዩናይትድ ዳርዊን ኑኔዝ የተለጠፈበትን ዋጋ ይገባዋል አይገባውም በሚለው ዙሪያ የሚያሳልፉት ውሳኔ ወደፊት የሚታይ ይሆናል። የዳርዊን ኑኔዝ ወኪል የሆነው ጆርጌ ሜንዴስ ከማንቸስተር ዩናይትድ ጋር መልካም የሚባል ግንኙነት ያለው ሲሆን ወኪሉ ለብሩኖ ፈርናንዴስ፣ ክሪስቲያኖ ሮናልዶም ወኪልነት እንደሚሰራ የሚታወቅ ነው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ አድርገን ነው የምናመሰግነው። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሩ የምትሉትን comment box ላይ ልትጽፉልን ትችላላችሁ። ሀሳብ አስተያየታችሁን comment box ላይ አስፈሩልን። ይህን አድርጉልን፣ ይህን ጨምሩልን የምትሉትን comment box ላይ ልትጽፉልን ትችላላችሁ። ስላደመጣችሁኝ ከልብ አመሰገንኩኝ። ወዳችኋለሁ። መልካም ጊዜ እንሆንላችሁ በአክብሮት እመኛለሁ። ፉአድ ባህሩ ከእናንተ ጋር ቆየሁኝ። መልካም ጊዜ እንደሆንላችሁ በአክብሮት ተመኘሁ።